መንግስት በጽንፈኞች ላይ እየወሰደ ያለውን ቆራጥ እርምጃ እንደግፋለን፣ እንደግፋለን፣ እንደግፋለን። ህዝብን በግፍ የጨፈጨፉ ለህግ ይቅረቡ፣ ለህግ ይቅረቡ። በህዝብና በሀገር ንብረት ላይ ጉዳት ያደረሱ ግለሰቦች ለፍርድ ይቅረቡ፣ ይቅረቡ። በወንጀል የተባበሩ፣ ኃላፊነታቸውን ያልተወጡ የመንግስት አካላቶች በሙሉ ለህግ ይቅረቡ፣ ይቅረቡ። የዘር ማጥፋት ማጽዳት የሰበኩና ያካሄዱ ሁሉ ለፍርድ ይቅረቡ። አንድ ሀገር አንድ ጦር፣ አንድ ሀገር አንድ ጦር፣ አንድ ሀገር አንድ ጦር፣ አንድ ሀገር አንድ ሀገር። ዶክተር አብይ አህመድ ለምታደርገው መልካም ጥረት ሁሉ ሰላም ወዳድ ኢትዮጵያውያን ከጎንህ ነን፣ ከጎንህ ነን።
Wow, wow, wow! እንትፍ እንትፍ ብያለሁ። በእውነት እጅግ በጣም ደስ ይላል፣ ያኮራል። ኢትዮጵያውያን በአሜሪካና በለንደን የሚገኙ ኢትዮጵያውያን ለንጹህ ዜጎቻችን በግፍ እየተገደሉ፣ እየታረዱ፣ ሀብት ንብረታቸው እየወደመባቸው ቤታቸውን ለቀው አሁን ላይ በክረምት ውጭ ላይ ላሉ ኢትዮጵያውያን ድምጻቸውን እያሰሙ ይገኛሉ። እውነት እጅግ በጣም ነው ደስ የሚለው፣ በጣም ያኮራልኝ፣ በጣም ነው ደስ የሚለው። በዚሁ ቀጥሉበት ነው የምንለው። ይቀጥላል፣ ይቀጥላል። አብረን እስከ መጨረሻው እንከታተላቸው። ይቀጥላል። ድምጻቸውን እያሰሙ ነው። አብረን እስከ መጨረሻው እንከታተላቸው።
አይሰማም እኮ ምንም ነገር። ሄሎ ሄሎ፣ ይሰማል? ይሄ ባንዲራ ታውታላችሁ። ጃንሆይ ኃይለ ሥላሴ በነበሩበት ጊዜ ፓስፖርታችንን ይዘን፣ ፓስፖርት ይዘን ወረፋ አንጠብቅም እንግሊዝ ውስጥ ስንገባ። ሐውልታቸው ፈርሷል። ይሄ እኔ የሸዋ ኦሮሞ ነኝ።
ይቀጥሉ ማዘር።
ይሄ አሁን የምጠይቃችሁ ዶክተር አብይ ኢትዮጵያን ታይገር ሲቀበል ይቅርታ ጠይቆ እኔ ባዶ ሀገር ነው የተቀበልኩት ብሎ ይቅርታ ጠይቋል። አሁን ቀጥታ አገር ውስጥ አልተቀመጠም። እየዞረ መጀመሪያ አፍሪካኖችን ሊያስተባብር እርቅን ለመፍጠር ሞክሮ ነበረ። ከዳር እስከ ዳር፣ ከዳር እስከ ዳር ይሄ ሁሉ ሰው አለቀሰ፣ አመሰገነው። ለአንድ ወር በጣም ጥሩ ደስታ ነበረ። አሁን ግን ተሰደብን፣ ተዋረድን። በጣም የሚያናድድ ነው። እሱን ማክበር እኛን አከበር፣ እሱን አከበር፣ ኢትዮጵያን አከበር። እባካችሁ ተቆጠቡ። ዶክተር አብይ hoggaa Itoophiyaa fudhatu nu hundi boonye das nu jedhe biyya nu walitti nu qabuu mokkoru. Ani Oromoodha. Abbaan kiyyas haati tiyyas amma hin arrabsina. በተለይ niitiin Jarman keessa jirtu mixmixaadhaan arrabsite.
ፍትህ ያግኙ፣ ያግኙ። የዘር ማጥፋት ማጽዳት የሰበኩና ያካሄዱ ሁሉ ለፍርድ ይቅረቡ፣ ለፍርድ ይቅረቡ፣ ለፍርድ ይቅረቡ። ፍትህ ለሃጫሉ ሁንዴሳ፣ የቄሮ ቡድን በዘራቸውና በሃይማኖታቸው ምክንያት የሚደርስባቸውን አሰቃቂ ጭፍጨፋ እናወግዛለን፣ እናወግዛለን፣ እናወግዛለን። መንግስት በጽንፈኞች ላይ እየወሰደ ያለውን ቆራጥ እርምጃ እንደግፋለን፣ እንደግፋለን፣ እንደግፋለን። ህዝብን በግፍ የጨፈጨፉ ለህግ ይቅረቡ፣ ለህግ ይቅረቡ። በህዝብና በሀገር ንብረት ላይ ጉዳት ያደረሱ ግለሰቦች ለፍርድ ይቅረቡ፣ ይቅረቡ። በወንጀል የተባበሩ፣ ኃላፊነታቸውን ያልተወጡ የመንግስት አካላቶች በሙሉ ለህግ ይቅረቡ፣ ይቅረቡ። የዘር ማጥፋት ማጽዳት የሰበኩና ያካሄዱ ሁሉ ለፍርድ ይቅረቡ። አንድ ሀገር፣ አንድ ጦር፣ አንድ ሀገር፣ አንድ ጦር፣ አንድ ሀገር፣ አንድ ጦር፣ አንድ ሀገር፣ አንድ ሀገር። በዘርና ቋንቋ የተደራጁ ሚሊሻና ልዩ ኃይሎች በፌዴራል መከላከያ ስር ይጠቃለሉ፣ ይጠቃለሉ። መንግስት የዜጎችን ዋስትና ያስጠብቅ፣ ያስጠብቅ። በዘርና ቋንቋ የተደራጁ ሚሊሻና ልዩ ኃይል በፌዴራል መከላከያ ስር ይጠቃለሉ፣ ይጠቃለሉ። መንግስት ንብረታቸው ለወደመባቸው፣ መተዳደሪያ ላጡ በአስቸኳይ የመቋቋሚያ ድጋፍ ይደረግላቸው። የህወሓት እና የኦነግ ሸኔ አሸባሪ ኃይላት ሳይወገዱ አገር ሰላም ማግኘት አትችልም፣ አትችልም። የህወሓትና የኦነግ ሸኔ ኃይላት ካልተመቱ፣ ካልተቀበሩ አገር ሰላም አታገኝም፣ ሰላም አታገኝም። ስልጣን በዲሞክራሲያዊ ምርጫ እንጂ በጠመንጃና በአሸባሪነት መያዝ አብቅቷል፣ አብቅቷል፣ አብቅቷል። ጠቅላይ ሚኒስትር ዶክተር አብይ አህመድ ለምታደርገው መልካም ጥረት ሁሉ ሰላም ወዳድ ኢትዮጵያውያን ከጎንህ ነን፣ ከጎንህ ነን። ግድቡ የኔ ነው። ግድቡ የኔ ነው። መሙላት ጀምሬያለሁ። መሙላት ጀምሬያለሁ። ኢትዮጵያ ለዘላለም በክብር ትኑር!
ክቡራን አድማጭ ተመልካቾች፣ እንግዲህ እንደሰማችኋቸው በዚህ መልኩ ድምጻቸውን ሲያሰሙ ነበር ማለት ነው። እጅግ በጣም ደስ ይላል። እናመሰግናለን፣ እናመሰግናለን። ፈጣሪ ይባርካችሁ። የእውነት አኮርታችሁናል ማለት ነው። በጣም ደስ የሚል ፕሮግራም ነበረ እንግዲህ ያሳለፍነው ማለት ነው። በጣም ደስ ይላል። ሁሉም ምናለ የእናንተን ሩብ ጭንቅላት እንኳን ሰጧቸው ለሀገር ቢያስቡ ሀገራችን የዚህን ያህል ቀውስ አይደርስባትም ነበር ማለት ነው። እና እጅግ በጣም ደስ ብሎኛል። እኔ እውነት በጣም ነበረ ተመስጬ ሳየው የነበረውና በጣም ደስ የሚል ፕሮግራም ነበረ። አሁንም ቢሆን ኢትዮጵያ ከፍ ትላለች፣ የኢትዮጵያ ጠላቶች ደግሞ ጉድጓድ ይገባሉ ማለት ነውና የነበረ ቆይታ ይህንን ይመስል ነበር። በያላችሁበት ሰላማችሁ ይብዛልኝ።
ቻው።